አሰላሙ አለይኩም ወራህመቱላሂ ወበረካቱ። የግጥሜ ርዕስ ስደት ወይ ጣጣ። ራሴን ልቀይር ከሀገር ስወጣ አንድ ወርም ሳልሰራ ደግሞ ሸርታ ወጣ። ደግሞ መቻልቅና ቢወራ ቢወራ የስደት ኑሮ ያመጣብን ጣጣ። አልቅሻ ይወጣልኝ ዝም ብዬ አነባለሁ፣ ወገኔ ሲሰቃይ ዝም ብዬም አያለሁ። በአይኔም እያየሁ ምን ነው ባልተፈጠርኩ አልኩኝ እንደገና ፈጣሪ ማማረር ስራ የሆነና። ሰው ሆነን ተፈጠርን እንደ ሰው ለመኖር፣ ይሄው አሰቃየን ስደት በሰው ሀገር። ሰው ከተወለደበት ከሀገሩ ርቆ አለሁኝ ይልሃል ሁልጊዜ ተጨንቆ። እናም ፈጣሪ ሆይ ይህን ስቃይ አይተህ ኢትዮጵያን አበልጽግ ለልጆቿ ብለህ። ኢትዮጵያ በልጽጋ እራሷን ከቻለች፣ ልጆቿ ተጣርታ ኑ ወደ ቤት ካለች፣ ተዋዶ ለመኖር ምቹ ቤት ከሆነች፣ እኛም እንገባለን ስደት በቃም ብለን ማማር በሀገር ላይ መሆኑን ተረድተን። ሀገር ሀገር አሉ እና ሀገር ብርቁ፣ እኛም ሀገር አለን የሚታይ በርቁ። ውጡልን ይላሉ ሂዱልን ይላሉ፣ ሀበሻን ለይተው በግፍ ያበሩናል። ያበሩን ግድ የለም ትናንትን ረስተው፣ ነገንም ማስተዋል ማሰቡን ረስተው፣ የቢላል ኡመቶች እንዲሆን ረስተው፣ የነጃሽም ልጆች መሆን ረስተው፣ ያኔ በዚያ ጊዜ እንዳልተሰደዱ እንዳልወደድናቸው አያቶቻችን ያኔ በቅሎ እየላኩ እንዳልተቀበሏቸው፣ ምነው እኛን ዛሬ እንዲህ መጥላታቸው፣ ለፊርዓውን ልጆች ድጋፍ መስጠታቸው፣ በሀበሻ ልጆች ሞትን መፍረዳቸው፣ ህጻናትና ሴቶችን በግፍ ማሰቃየት፣ የዓለም ሕዝብ ካለበት ሀበሻ መለየት፣ ምንም ባደረግን ነው የእኛ ማሰቃየት? ግን ግድ የለም ህፃንን ግደሉ፣ ሴቶችን ጨቁኑ፣ ሀበሻ እያላችሁ እኛንም ኮንኑ። ግን ከእናንተ የሚበልጥ ፈጣሪ ስላለን ፍጹም አንወድቅም በግፍ ብትገፉን፣ ፍጹም አንወድቅም በግፍ ብትገሉን።